ወሬና ወረርሽኝ ይላል። ከዘመነ quarantine ማስታወሻዎች የተቀነጨቡ ናቸው። አበሻ ገራሚ ፍጡር መሆኑን ከድሮ ጀምሬ ብጠረጥርም በደንብ ወለል ብሎ የተገለጠልኝ በዚህ ወረርሽኝ ዘመን ነው። የአገር ሰው ለጥንቃቄ ማስክ ገድግደህ ሲያይህ ይህን ያህል ምን ያንቦቀቡቅሃል እያለ ያሸማቅቅሃል። ከዚያ አጅሬው አስተኝቶ ለሳምንታት ያክል አበራይቶ ትቶት ይሄዳል። ከዚያ እንዴት ነህ ስትለው በዝሆን እግሩ ደቅድቆ አጨማልቆ ለቀቀኝ በማለት ፋንታ እኔንማ ይዞ ለቀቀኝ በማለት አቃሎ ይነግርሃል። ከህመሙ በረከት እንዲደርስህ ወጥሮ ያበረታታል። ስለ ክትባት ስታነሳበት እረ ችፕስ ሊያስገቡብን ነው ይልሃል። ባለፈው አንዱ ፈረንጆች ቺፕስ ክንዴ ላይ ቀረቀሩብኝ እያለ ሰላላ ክንዱን ለህብረተሰቡ ሲያስጎበኝ በሆነ YouTube channel ላይ አየሁት። ዓይኔን ባይበሉባዬ ጠራርጌ አተኩሬ ሳየው ክንዱ ላይ ያለው ኮረሪማ የሚያክል ኪንታሮት ነው። አንዳንዴ ሲደብረኝ ስልኬን መሽለቅ አድርጌ አዲስ አበባ ወይም ማርቆስ ለሚኖር ጓደኛዬ እደውላለሁ። ስማ፣ ያለህበት አካባቢ ኮቪድ እንዴት ነው? እኔማ ትናንት ይዞ ለቀቀኝ ይለኛል። እንዴ ፍቅር እንኳን ትንሽ ሳያመነምን ሳያከስል አይለቅም። እንዴት ዝም ብሎ ይለቃል እላለሁ በቅናት ስሜት። የሆነ ነገር ትዝ ይለኛል። ድሮ መገናኛ ካልዲስ ፊት ለፊት ቆሜ የኮንትሮባንድ ጫማ ሳማርጥ የሆነ መዳፍ ትከሻዬን ይነካኛል። ዞር ስል የሆነ ሰውዬ ኦ ይቅርታ፣ በማጅራት በኩል ሳይህ ከማውቀው ሰው ጋር ተመሳስለህብኝ ነው ይልና ለጥቂት ሰከንዶች ይዞት የነበረውን ትከሻዬን ይለቀዋል። የአገር ቤት ጓደኞቼ ኮቪድ ይዞ ለቀቀኝ ሲሉኝ ትዝ የሚለኝ ይሄ ነው። በዚያን ሰሞን ራስ ምታትና ቁርጥማት ጢባ ጢቤ ተጫውቶብኝ ወደ ሐኪም ቤት ጎራ አልኩ። ዶክተሩ ከላይ እስከታች ከመረመረኝ በኋላ በረጅሙ ተንፍሶ የያዘህ በሽታ garlic 20 ይባላል። ነጭ ሽንኩርትን አብዝቶ ከመብላት የሚመጣ አዲስ በሽታ ነው። በሽታው ከፍተኛ ደረጃ ላይ ሲደርስ ያስቀባጅርሃል፣ ያስበደብድሃል። ርዕሱ ከይዘቱ ጋር የማይገናኝ ጽሑፍ ልትጽፍ ሁሉ ትችላለህ። ለሕይወት ያሰጋኛል ዶክተር አልኩት በጭንቀት ስሜት። Well እንግዲህ አለ ዶክተሩ፣ ጠረን ያስመረረው ሰው ደብድቦ ሊገልህ ይችላል። ሐኪም ድሮ ቀረ። በድሮ ጊዜ አንዱን ወጌሻ ኩላሊቴን አመመኝ ስትለው የጅብ ቅንድብ ፈልገህ በብብት ያዝበት ይልሃል። ምክሩን ሰምተህ የጅብ ቅንድብ አመጣ ብለህ ጫካ ስትገባ ጅቡ ራሱን በመከላከል ሰበብ ይበላሃል። ግልግል። ወጌሻው ምን አለበት? በሕይወት እያለህ ቀብድ ተቀብለዋል። የጥንቱ መንገድ ትንሽ radical ቢሆንም ሁነኛ መፍትሄ ነበረው። በሽታውን የምታስወግደው በሽተኛውን በማስወገድ ነበር። በእውነት አንዳንዴ ስታስቡት ስልጣኔ የሚባለው ነገር ከንቱ ከንቱ ንፋስን እንደመከተል ነው። አሜሪካን የሚያክል የሰለጠነ ሀገር የኮሮና ክትባትን ለማግኘት ያየው አበሳ አይረሳም። የዚህስ የሀገራችን የባህላዊ መድኃኒት ድርጅት ተቋም ይሻላል። ድርጅቱ የኮሮና መድኃኒትን ለማግኘት በሰባት አይጦች ላይ ሙከራ አድርጎ አምስቱ አይጦች ለህልፈተ ሕይወት ተዳረጉ። ተቋማችን አይቆጨውም። ቢያንስ ከዚህ በኋላ ዘመናዊ የአይጥ መርዝ ማምረት እንደሚችል አረጋግጧል። ክትባት የጀመረ ሰሞን ምዝገባውና ወረፋው አይቀመስም ነበር። አንድ ቀን ዝም ብዬ ድንኳን ሰበራ ጎራ አልኩ።
ምን ፈልገህ ነው ሲሉኝ፣ የማትፈልጉት ክትባት ይኖራችኋል አልኩ ራሴን እያከኩ። እድሜ ስንት ነው አለች ነርሲቱ። Official እድሜ 40 ዓመት ይገመታል። አዝናለሁ። አሁን እየከተብን ያለነው ከ50 ዓመት በላይ የሆነውን ነው። ግን አተነፋፈሴ የ70 ዓመት አዛውንት ነው። እንደምንም አጠጋግተሽ አስገቢኝ። Okay፣ ተመዝግቦ የቀረ ሰው ካለ በምትኩ ትከተባለህ። እጅሽን ከቁርጥማት ይሰውርልኝ በማለት መርቂያት ቁጭ አልኩ። በሁለት ከዘራ መሃል ጎብጦ የሚንቀጠቀጥ አዛውንት አይቼ ስንት ዓመት ሆነው በማለት ጠየቅኩት። ምን አልከኝ አለኝ። ከኪሴ mic አውጥቼ check mic 1 2 3፣ ስንት ዓመት ሆኖት? ባለፈው ሳምንት 100 ደፈንሁ ብሎ ሲመልስልኝ ተገርሜ እና እርሶም ክትባቱን ይፈልጉታል? ለእኔ አይደለም አባቴን ላስከትብ መጥቼ ነው። በመጨረሻም ተጠራው። ነርሲቱ ክንዴን አፈፍ አድርጋ ይዛ እንደ ጥጥ ስታባዝተው ከቆየች በኋላ ብዙ ጊዜ የምትመገበው ምግብ ምንድን ነው? ሩዝ። እንዲያውም ሩዝ አብዝቼ ከመውደዴ የተነሳ ወዳጆቼ ሩዝቬልት የሚል ቅጽል ስም አውጥተውልኛል። በል አሁን ወደ ቤት ተመልሰህ ገንቢ ምግብ ብላ፣ dumbbell አንሳ፣ push up ስራ። ከዚያ ከ2 ወር በኋላ ተመለስ። ሴትዮ ልትከትብኝ ነው ወይስ bodyguard ልትቀጥሪኝ ነው የምትፈልጊው? አሁን ሳስበው social media የሚባለው ባይኖር የ quarantine ብቸኝነት ዘመኔን ምን አደርገው ነበር? ምን ይውጠኝ ነበር? በነገራችን ላይ ፌስቡክ የተቀላቀልሁ ወደ 2012 አካባቢ ነው እና ያኔ ከቤተሰቤና ከጎረቤት በቀር የሚያውቀኝ አልነበረም። የፌስቡክ አጠቃቀም ራሱ በቅጡ አልገባኝም ነበር። የሆነ ጊዜ ላይ 2 ሄክታር tuxedo ሱፌን ግጥም አድርጌ ለብሼ ጆፌ አሞራ የሚያህል ክራባት ጣል አድርጌበት ፎቶ ተነሳውና ፌስቡክ ላይ ለጠፍኩ። ከዚያ ፈንድሻ እየበላው የህዝቡን ምላሽ ብጠብቅ ብጠብቅ ምንም የለም። ደብረ ማርቆስ ዘመድ ጠይቄ ስመጣ አስካለ የተባለች ልጅ like አድርገዋለች። ያኔ የ like ምልክት የነበረው አውራ ጣት በጣም ግብዳ ነበር። መንገድ ዳር ይዘው ብትወጣ ሊፍት የሚሰጥ መኪና ማስቆም ሁሉ ትችላለህ። ከመደሰት የተነሳ ፎቶዬን ስለወደድሽው አመሰግናለሁ የሚል መልእክት ሰደድኩላት። Inbox የላኩላት መስሎኝ ግድግዳዬ ላይ እንደለጠፍኩት ያወቅኩት በውቅ የዛሬውን ግጥም ደግሞ ርዕሱን ብቻ ነው የለጠፍከው የሚል አስተያየት ሳነብ ነበር። አትፍረዱ። በሰም በታሸገ envelope ጽላሎ ወረዳ ከሚኖር የብዕር ጓደኛዬ ጋር ደብዳቤ ስለዋወጥ ያደግኩ ሰውዬ inbox ቢደናገረኝ አይገርምም። ሴቶች በጠቅላላው ቆንጆ ሴቶች ደግሞ በተለይ ፎቶ ለጥፈው ውዴታ ወይም like ለመሰብሰብ ችግር የለባቸው። ፎቶ ሲነሱ ደግሞ የሳምንት እቅድ ነድፈው የወር በጀት መድበው በደንብ ተዘጋጅተው ነው። የመታወቂያ ጉርድ ፎቶ ለመነሳት ድሮን ሳይቀር የሚከራዩ አሉ እኮ። የእኔ እናት የሩቅ ዘመድ ሲሞትባት ሐዘኗን ለመግለጽ ፊቷን ትነጭ ነበር። የዘንድሮ ዝነኛ ሴቶች በወገኖቻችን ላይ የደረሰውን ጭፍጨፋ እናወግዛለን
ምክር እስከ መቃብር የሚባል ወግ። የሆነ ጊዜ በአንድ እውቅ ሆስፒታል ውስጥ የአማካሪነት ስራ እሰራ ነበር። የስልጠና መርሃችን ከአሜሪካኖች በቀጥታ የተኮረጀ ስለነበር ምክራችን ድሃን መሰረት ያደረገ አልነበረም። ከዕለታት አንድ ቀን አንድ ጎስቆል ያለ ሰው ወደ ቢሮ መጥቶ ምርመራ ተደረገለት። ውጤቱን ተመልክቼ በደም ውስጥ ቫይረሱ እንደተገኘበት ከገለጽኩለት በኋላ አይዞህ፣ ምግብህን በተገቢው መንገድ እያበሰልህ ፍሪጅ ውስጥ እያስቀመጥህ የምትመገብ ከሆነ ቫይረሱ አይጎዳህም አልኩት። ጥሩ አለ ሰውየው ትንሽ ከተካገሰ በኋላ። ታዲያ ምግቡንና ፍሪጁን መች መጥቼ ልውሰድ?
መንግስት ከመጸዳጃ መልስ ምግብ ከማዘጋጀቶ በፊት እጅዎን በሳሙናና በውሃ በመታጠብ አተትን ይከላከሉ የሚለው ምክር በስልኬ በለቀቀብኝ ቁጥር ትዝ የሚለኝ የአጎስቋላ ሰውዬ ነው። የቀድሞው ጠቅላይ ሚኒስትር አቶ ተመለስ ዜናዊ እንዳሉት የዲሞክራሲያዊ መንግስት ዋና ተግባር ለዜጎች ሀብትን በእኩልነት ማከፋፈል ነው። ግን ምን ዋጋ አለው? በእኛ ሀገር የመንግስት ዋና ተግባር ምክርንና መከራን ማከፋፈል ሆኗል። ሌላው ይቅር፣ አሁን ስለ ሳሙና ጥቅም መንግስት ወጣቱን ሊመክረው ይገባል። ሰው ምን ይለናል አይባልም። ብታምኑም ባታምኑም ወጣቱ ትውልድ ሳሙና ካተት ብቻ ሳይሆን ከአባላዘር በሽታና ካልተፈለገ እርግዝና እንደሚጠብቀው ጠንቅቆ ያውቃል። በሀገራችን መጸዳጃ ቤት በጣም ብርቅ ነው። አብዛኛው የገጠር ሰው ለ3000 ዘመን እንደ ደፈጣ ተዋጊ ቁጥቋጦ ውስጥ ሸምቆ ሲጸዳዳ ኖሯል። ባላገር ዛሬ ድረስ እግዜር ሲቆጣ በዝናብ አር ያመጣ ብሎ ይተርታል። ከተሜው በጠራራ ፀሐይ በአደባባይ ከጎረቤቱ ጋር ጎን ለጎን ቆሞ ሲሸና በመኖሩ የተጠቃው በጉንፋን ብቻ አልነበረም። ከዚያም አልፎ ብልቱን አጠገቡ ከሚሸናው ሰውዬ ብልት ጋር በማወዳደር ላልተፈለገ penis envy ሲጋለጥ ኖሯል። እኔ ራሴ ሽንት ቤት ለመጠቀም ስፈልግ ታክሲ ተኮናትሬ ከ22 ወደ ካዛንቺስ ለመሄድ እገደዳለሁ። ከታክሲ ወርጄ ካዛንቺስ ወደሚገኝ አንድ ዘናጭ ሆቴል ጎራ እላለሁ። ሱፌን ግጥም አርጌ ሳምሶናይቴን አንጠልጥዬ ጣደፍ ጣደፍ እያልኩ ስገባ የሆነ አህጉር አቀፍ ስብሰባ ለመሳተፍ የምገባ እንጂ ሽንት ቤት ፈልጌ የመጣሁ አልመስልም። ከዛ ሻይ አዝና ለሻዩ ስል እንደመጣሁ ለማስመሰል 10 ደቂቃ ያክል ቁጭ ብዬ ምላሴን በንፍር ውሃ ቀቅላለሁ። ከዚያ አስተናጋጅቱ ባጠገቤ ስታልፍ "ይቅርታ እሙ፣ ወዴት ነው restroom ኡ?" ብዬ ገጥማለሁ። "ሽንት ቤቱ ተይዟል" ብላ ኩስትርትር ትልብኛለች። አዲስ አበባ ውስጥ አንድ ጊዜ በወረፋ ትቀደም እንጂ ከተቀደምክ መጠበቅ የማይታሰብ ነው። የዘንድሮ ደንበኛ ከሽንት ቤት ተቀምጦ ፌስቡኩን ሲጎረጉር ስለሚውል መንግስት ኢንተርኔት block ካላደረገ በቀር ከሽንት ቤት አይፋታም። በየሆቴሉ እየተንከራተትሁ ደርዘን ሻይ ጠጥቼ ሳይሳካልኝ የተመለስኩበት ጊዜ ብዙ ነው። የሆነ ነገር ትዝ አለኝ። የፈረደበት ባለ ሀገር የሆነ ጉዳይ ለማስፈጸም አዲስ አበባ መጥቶ ይሰነብታል። ሽንት ቤት ፍለጋ በየካፌው ጎራ ሲል ተበላሽቷል፣ ሰው ገብቶበታል እያሉ ያካልቡታል። በዚህ አይነት 3 ቀን ከተሰቃየ በኋላ ወደ አውቶቡስ ተራ በትካዜ አሻግሮ እየተመለከተ እንዲህ አለ። "አረዲያ እንዲሁ አገር የገብቼ አርቼ አርቼ በወጣልኝ።" የወረፋ ነገር ከተነሳ ትናንት ለሆነ ጉዳይ ካዛንቺስ አካባቢ ተሰልፌ ነበር። ወረፋው በጣም ረጅም ከመሆኑ የተነሳ ፊት ከቆመው ሰውዬ ጋር መገናኘት የሚቻለው በስልክና በኢሜል ነው። ሰው ደግሞ ወረፋ የመጠበቅ ትዕግስቱም ሆነ ጨዋነቱ ጥሎት ጠፍቷል። አንዱ ኩላሊት አለብኝ ሲል አሳለፍ ነው። ሌላው እሪህ አለብኝ ብሎ አልፎን ሄደ። ጤነኛ ሆኖ የመኖርን ጉዳት ለመጀመሪያ ጊዜ የተረዳሁት ያኔ ነው። ከአሰልቺ ጥበቃ በኋላ እኔም ጎበዝ፣ ትንሽ ራሴን ስላመመኝ ታስቀድሙኝ ብል ከፊቴ የቆመው ተሰላፊ በራስህ ቆመህ ነው እንዲህ ወረፋ የምትጠብቀው ብሎ ገገመ። አንዳንድ ሰዎች በ inbox ሰሞኑን በ inbox በሀገራችን ተጨባጭ ሁኔታ ላይ አንድ ነገር በል እንጂ እያሉ ሲወተውቱኝ ነበር። ለጊዜው አንድ ነገር ብዬ አንድ ነገር ለመሆን ስላልፈለግኩ ከጸሐፊነት ወደ አንባቢነት ተሸጋግሬ ቆይቻለሁ። አሁን ግን በዛ። የምሰማውና የማየው ሁሉ ኢትዮጵያ ከየት ወዴት እያሰኘኝ ነው። ሞአ አንበሳ ዘመነ ግደ ጉዲሳ ከአባታቸው ከራስ መኮንን የወረሱትን የኢዮቤልዩ ቤተ መንግስት ወደ ዩኒቨርሲቲ ቀይረውት እንደነበር በታሪክ ሰፍሯል። ይህ ከሆነ ከ40 ምናምን ዓመት በኋላ ጌቶች፣ በነገራችን ላይ ይሄ ከለውጡ በፊት ነው የተጻፈ። ይህ ከሆነ ከ40 ምናምን በኋላ ጌቶች በደብረ ማርቆስ የሚገኘው የንጉሥ ተክለ ሃይማኖት ትምህርት ቤትን ወደ እስር ቤት ቀይረውታል። ጎበዝ እየተስተዋለ በአርሶ አደሩ ድጋፍ ቆሜያለሁ እያለ በአርሶ አደሩ ድጋፍ የሚቆም መንግስት መውደቁ አይቀርም። ሳይንሳዊ ሀቅ ነው፣ አልጠራጠርም። እኔም ይችን ተናግሬ 50 ዓመት አልኖርም። ግን ምን አስጨነቀ በውቄ? አዲስ አበባ ውስጥ መኖር የወሰንህ ቀን ያኔ ከህይወት ጎድለሃል። ልማታዊ መንግስት ባይገልህ ልማት ራሱ ይገልሃል። ባለፈው እዚህ 22 ማዞሪያ አንዱ የተረፈው አስፓልት ዳር ፎቅ ይሰራል። ቡልኬትና መስታወት ያስቆልላል ቢባል ይሻላል። ግንበኞቹና አናጢዎች በቀን አምስት መንገደኛ ለመግደል ቆርጠው ከቤታቸው የወጡ ነው የሚመስለው። እኔ ስለ ኑሮና ብልሃቱ እያሰብሁ walk ሳደርግ ግብዳ ቡልኬት ለጥቂት ስቶኝ ወደቀ። ቡልኬቱን አተኩሬ ሳየው ራሱን የቻለ ግልገል ህንፃ ነው። የወንቃው ጊዮርጊስ ስላተረፈኝ ላመሰግን እግረ መንገዴንም አናጢውን ልሳደብ ሳንጋጥጥ የሲሚንቶ ሊጥ የያዘ ባሊ ቁልቁል ወደ አናቴ ሲመጣ አስተዋልኩት። እረ ምን ጉድ ነው እያልኩ እያፈገፈጉ ስሮጥ ባቡር ለትንሽ ስቶኝ አለፈ። ባለፈው አንዱ እንዲህ ባቡሩ ለትንሽ ስቶት ፖሊሶች ያዙትና ስትክለፈለፍ ለአደጋ ተጋልጠ ነበር እያሉ በቆመጥ ወቁት። ሰውየው ከሩምታው ድብደባ ለጥቂት ተርፎ በቃሬዛ ሸክም ወደ አምቡላንስ ሲገባ እንዲህ ሲል ተደምጧል። ባቡሩ እየተመላለሰ ቢገጨኝ እንኳን እንዲህ አልጎዳም።
ሰሞኑን የወንድሙ ጂራን ዘፈን የምገርበው ያለ ነገር እንዳይመስላችሁ። ጠዋት ከእንቅልፌ ስነቃ ካልሴን ፍለጋ በየጥጉ እሰማራለሁ። የቀኝ ካልሴ በቃ ምስኪን ናት ብታያት፣ እንደ ገራም የድመት ግልገል ከመመገቢያው ጠረጴዛ እግር ስር ኮርትም ብላ ትገኛለች። የግራ ካልሴን ግን ዕፀ መሰውር የረገጥኩባት ይመስል ደብዞ ይጠፋል። አልጋው ስር፣ ሶፋው ስር፣ ምንጣፍ ስር ፈልጌ ተስፋ ልቆርጥ ትንሽ ሲቀረኝ ወንድሙ ጂራ አለች አለች አንድ ቦታ አለች አለች እያለ ያበረታታኛል። የዚያን ቀን በጠዋት ተነስቼ ወዴት ሄድኩላችሁ መሰላችሁ? ጨዋ ሚኒ ማርኬት መራመድ ጀመርኩ። መንገዱ ዳር የሆነ ሰውዬ እያፏጨ ሽንቱን የጥድ ችግኝ ላይ ይሸናል። የጥዱ ችግኝ ደርቆ አንዲት ቅጠል ብቻ ቀርቶታል። ሳይደበድብ ብዙ ጊዜ በመቆየቱ የተነሳ ቅጠል ማቆጥቆጥ የጀመረ የፖሊስ ቆመጥ ነው የሚመስለው። በሸናተኛው ሰውዬ ፊት ላይ የሚታየው ጥኑ በራስ መተማመንና ኩራት ስመለከት ሰውየው እየሸና መሆኑን ሁሉ ማመን ከበደኝ። እንዴ በቃ ለችግኙ ማዳበሪያ በፈሳሽ መልክ የሚያበረክት ነው እኮ የሚመስለው። ደግሞ የረባ ዕቃ እንዳለው ሰው በጣቱ እንኳን አልከለሉም። የሆነች እንደው ጢን ነው የምታክል ዕቃ ይዞ የሆነ አምቢሲሊን በቃ ኪኒን በሉት እኮ እቃው ራሱ በቃ እንደዛ ነው የምትመስለው። የሆነች አማራጭ እምብርትም ትመስለኛለች ዝም ብዬ ሳያት። እንደው ለምን ወደዛ እንዳትሉኝ ብቻ ያው ብቻ ለማንኛውም በቃ ግልምጥምጥ አደረኩት ሰውየውን። በስራው ተሸማቆ እኔንም የኢትዮጵያ ሕዝብንም ይቅርታ ይጠይቃል ብዬ ሳስብ ጀለሴ ልትሸኝ ፈልገሽ ከሆነ ወረፋ ጠብቂ አይለኝም። ሰውየው በዚህ መጠን ማፈር የተሳነው መሆኑን ስረዳ በቃ ሳላደንቀው ማለፍ ከበደኝ። ስለማድነቅ ሲነሳ ይልቅ አንድ ነገር ትዝ አለኝ። በቀደም ዕለት በረከቦት ጎዳና እየተዘዋወርኩኝ ላቀች አስፋው የቀብር አስፈጻሚ ፊት ለፊት ስደርስ አምስት ጎረምሳ የ high school ተማሪዎች አድናቂ ነን ፈርምልን እያሉ ተጠመጠሙብኝ። በደስታ ላለቅስ ምንም አልቀረኝም። ጉድ! ባለፈው አንዱ ሲያትል የሚኖር አድናቂ እንኳን እጠቀመዋለሁ በመስታወት ሳጥን ውስጥ እጎበኘዋለሁ ብዬ አልሜው የማላውቀውን iPhone 7 ላከልኝ። አሁን ደግሞ እኒህ ወጣቶች ፊርማዬን ለመውሰድ ሲጋፉ ማየት ምንኛ ልብ ይነካል መሰላችሁ። የደስታዬን ባይን በቃ እንደው ባይበሉቤ በእጄ እየጠረኩኝ ደከመኝ ሰለቸኝ ሳልል ፈረምኩላቸው። ለልጆቹ ፊርማዬን አርከፍክፌ ትንሽ አለፍ እንዳልኩ የሱሬ የግራ ኪስ ሲቀለኝ ተሰማኝ። ወገን ተበላው። ሞባይሌ ወይኔ አይፎኔ ሄዷል። ለካ ፊርማዬን ጠያቂ ጎረምሶች ሲያደንቁልኝ የኖሩት በዚህ ሰፈር iPhone 7 ደፍሬ መጠቀሜ ኖሯል። አይ ፖሊስ ጣቢያ ሄጄ በእንባና በቁጣ የታጀበ አቤቱታ ሳቀርብ ሳጅን አበበ ምን ቢለኝ መጥፎ ነው? አንተ iPhone 7ን የመሰለ ንብረት እንዴት በኪስ ትይዛለህ? ታዲያ እንደ ቡዳ መድኃኒት በአንገቴ ዙሪያ እንዳልጠለጥለው ፈልጋል አልኩትኝ ተናድጄ። ከዚያ ቀን ጀምሮ ሰው መንገድ ላይ አድናቂ ነኝ ሲለኝ ዘለ ነቀው ነቀው ነው የሚለኝ። ጨዋ ሚኒ ማርኬት ደርሼ 1 ኪሎ ብርቱካን ሸምቼ ልወጣ ስል ማሾ በወሬ ጠመደችኝ። ስማ ሙዝን አታጣብሰኝም አለችኝ። ሙዝ ይቅርብሽ፣ ባለትዳር ነው፣ ከፈለግሽ ካሳን ላስተዋውቅሽ አልኳት። እኔ ባለትዳር ነው ምርጫዬ እንዴ አንተ ደግሞ እኮ ለምን የሚል ትርጉም ያዘለ ፊት አሳየኋት። ባለትዳር ወንድ በቃ የተጨማደደ ሸሚዝ አይለብስም፣ ካልሲው አይሸትም፣ አልጋ ላይም በቃ ጥሩ ልምድ አለው። እንዴ ሲበቃኝ ዞር በል ብለው ዞር ይላል እንጂ መሄጃ እንደሌለው አይገግምብኝም። ከሁሉም በላይ ግን በቃ ሚስጥር ይጠብቃል። የራሱን ጉድ ለመደበቅ ሲል ከኔ ጋር ያደረገውን አይዘረግፋትም። ይገርማል። ታዲያ ለምን አታስተዋውቀኝም? ለነገሩ ተወንዶም የፈጠርከው ወይ ዝም ብለህ ልቦለድ ላይ የጻፍከው ገጸ ባህሪ ይሆናል ወይም የራስ alter ego ሊሆን ይችላል። ካሳ ያልከው ግን ማን ነው? ካሳ ካሳኖቫ ወንደላጤ ወዳጄ ነው። የባነነ ነው፣ ቀላል ሰው እንዳይመስልሽ። ልብ አለው፣ ፍቅር ሲሰራም እንደ ጉንዳን ነው። ይገርምሻል አልኳት። እንዴ ጉንዳን ደግሞ እንዴት ነው ፍቅር የሚሰራው እባክህ አለች እየሳቀች። ጉንዳን አንዴ ፍቅረኛው ገላ ላይ ፊት ካለ አንገቱን ካልቀነጠሽው በቀር አይላቀቅም። ተሰነባብቻ ስወጣ ለብርቱ ጉዳይ ነገ ላገኝ እፈልጋለሁ አለችኝ። ሰሞኑን ጊዜ የለኝም አልኳት። ጉንዳን ሲሳረር ግን ለማየት ጊዜ አለ አይደለ? ለእኔ ጊዜ የለም ብላ ሸሞረችኝ። በንዴትም ነበረባት። ይልቅ የገዛሁትን ብርቱካን ይዤ የት እንደሚሄድ ልናዘዝላችሁ ወዳጆቼ። ወዳጄ ካሳ የግድያ ሙከራ ተደርጎበት ለመጠየቅ ወደ ኮሪያ ሆስፒታል ሊሄድ ነው። ካሳ እንዳሻው አልቤርጎ የተለያዩ ቆነጃጅትን ይዞ ሲመጣ እንዴት እንደታመመ እንግዲህ ልነገራችሁ ነው። እንዳሻው አልቤርጎ የተለያዩ ቆነጃጅቶችን ይዞ ሲመጣ የአልቤርጎ ዘበኛ በክፉ ዓይን ሲመለከተው ቆይቷል። እዚህ ሀገር የባንክ ቤት ዘበኛንና የአልቤርጎ ዘበኛን ያህል ለቅናት የሚጋለጥ ስራ የለም ብላችሁ ያው ማጋነን አይደለም መቼም። የቤት ተመልካች ሆኖ መኖር በጣም ከባድ ነው። አንድ ቀን ካሳ እንደ ልማዱ አንዲቱን ይዞ ሲወጣ ዘበኛው ዝምታውን ሰበረ። ልጄ ደህና ውለሻል? ይህን አንቺ ፍቅረኛዬ ነው ብለሽ ታስብ ይሆናል። እንዲያውም እንደው በተክሊል አገባሻለሁ ብሎም ዋሽቶሽ ይሆናል። እሱ ግን የለየለት አለሌ ነው። ስሚኝ፣ በየቀኑ አዳዲስ ሴት እንደሚያፈራርቅ የምናውቀው እኔና መድኃኔዓለም ነን። ዘበኛው ይህንን ጥቆማ ከሰጠ በኋላ በእርካታ ተነፈሰ። ልጅቷ ካሳን ዘላ ታንቋለች ብሎ ጠብቆ ስለነበር ለአገላጋይነት ተዘጋጀ። ልጅቷ ግን ካሳ ትከሻ ላይ ራሷን አንተርሳ አውቃለሁ ሼባው በማያገባ አትግባሽ አለች። ዘበኛው ክው አለ፣ ግን በቀላሉ እጅ አልሰጠም። የዛሬ ልጆች አግድም አደጎች መሆናችሁ ግልጥ ነው። ቢሆንም ከወግ ባህላችን ውጭ የሆነ ድርጊት ሲፈጸም ሳይ መታገስ አቅቶኝ ነው። እኔም አንቺን የምታክል ቀንበጥ ልጅ አለች። በየደረሳችሁበት እየገለባችሁ ይህን መከረኛ ሕዝብ ለበሽታና ላልተፈለገ እርግዝና ስትዳርጉት ዝም ብዬ አልመለከት ሲል ካሳ ሳቁን ማፈን አልቻለም። ወገቡን ይዞ እንባው እስኪፈስ ድረስ መንከትከት ጀመረ። አንድ ሰው የግል ቅናቱን በዚህ ደረጃ ህዝባዊ ገጽታ ማላበስ ይችላል ብሎ አስቦ አያውቅም። ካሳ ሲስቅ ዘበኛው ንዴቱን መቆጣጠር አልቻለም። ብድግ አለና በክላሹ ሰደፍ የካሳን አናት ነረተው። ምቱ እንዝር ምት ይባላል። ታሪኩን ከመቀጠሌ በፊት እንዝር ምት ምን ማለት እንደሆነ ላብራራ። ለማብራሪያው ድጋፍ የሚሆነኝ የባህር ዳር ወዳጅ የነገረኝ ገጠመኝ ነው። ሰውየው ከባልንጀሮቹ ጋር ጠላ እየጠጣ ነው። ድንገት አያጥናፉ የሚል ድምፅ ሰማና ማን ነው የሚጠራኝ ብሎ ወደ በረንዳ ብቅ አለ። ይህን ጊዜ ጨለማ ለብሶ ሲጠብቅ የቆየው የሚስቱ ውሽማ በቆላ ከዘራ ቅንድቡ ላይ ጠነብሷል። ሰውየው ምንም ጥቃቅን ጠላት ቢኖረውም እንዲህ አይነት ምት ጨክኖ የሚመታኝ ሰው ይኖራል ብሎ አላሰበም። ከራስ ፀጉሩ እስከ እግር ጥፍሩ ድረስ ነዘረው። በቃ ከበረንዳው ፊት ለፊት የቆመው የኤሌክትሪክ እንጨት በቃ ላዩ ላይ የወደቀበት ነው የመሰለው አነዛዘሩ ማለት ነው። ነፍሱ መለስ ስትል ወደ ጠላ ቤቱ እየሮጠ ገብቶ ምን ቢል ጥሩ ነው? ጎበዝ፣ ኧረ ባልቦላውን አጥፉት ልናልቅ ነው።
ሁለተኛውን ደግሞ እንዲሁ ከአሌክስ አብርሃም ማስታወሻ ላካፍላችሁ ውድ ታዳሚያን። ከሰሞኑ የፍቺ ወሬ በርከት ብሎ ሰነበተ ፌስቡክ ላይ ጎበዝ። ይቺ ፌስቡክ መቼም ፍቺ ስትወድ በስማ ወይ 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 እንዴ! እውነቴን እኮ ነው። እንትናና እንትና ተጋቡ የሚል post፣ ያውም ሙሽራው ሱፉን ለብሶ ወገቡን ይዞ እንደ አርበኛ ተወርውሮ ተኝቶ አንዴ ፈረስ ላይ ነፍስና ስጋውን እየተሟገተ ፊቱ አቫተር መስሎ የተነሳውን ፎቶ ሁሉ እንደው ፍርሃቱን እኮ ችሎ እኮ ነው እዛ ፈረስ ላይ ፎቶ ሁሉ ላይ የተነሳው። በቃ ለጥፎ 3 like እና 4 comment ብቻ ታያላችሁ። ተፋቱ ሲባል 800 like፣ 4000 comment፣ 3000 share። ውይ ፌስቡክ እና ፍቺ ስትወድ፣ ውይ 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 ፌስቡክ ፍቺ ስትወድ በቃ ይቺ ሸይጣን። አይዞን የሰው ባህሪ ነው ለነገሩ። የሰርግ ፎቶ ስል ምን ትዝ አለኝ? አንዴ ጓደኛችን አግብቶ ሰርግ ሄድንና የመስክ ፎቶ ተብሎ በቃ አገልግል ነሽ፣ ሞሶብ ነሽ፣ ፈረስ ነሽ፣ ጦርና ጋሻ የቀረ ነገር የለም። የአድዋ ዘማች መስለን ከአዲስ አበባ ወጣ ወዳለ ሜዳና ወንዝ ወዳለበት ቦታ ጎረፍን። ፎቶ አንሺው እዛ ሜዳ ላይ ሙሽራውን ፍዳውን አሳየውላችኋለሁ። አሁን አንተ ከላይ እሷ ከታች፣ አሁን ደግሞ አንቺ ከላይ ሆነሽ ከንፈሩን በስሱ ትስሚያለሽ ምናምን ይላል። ሙሽራው ፈገግ አለ እንደዚህ ሲል። ምን አስገለፈጠው? ቆይ እንደው መቼም ህዝብ ፊት እንትን አያደርጉ አይደል እንዴ? እንደው ምን ያጓጓል እንላለን። ፀሐዩ አማሮናል ለራሳችን። ሙሽራዋ ደግሞ ፍዝዝ ያለች ነገር ነች። ከንፈሩን እየተባለች ግንባሩን ቀይ ሊፕስቲኳን ለደፈችበት። በቃ ግንባሩ ላይ እኮ ነው። ወደፊት ሲጋቡ በመጥበሻ ግንባሩን እንደምትፈነክተው አመላካች ነው ሲል ከማዕከላችን የነበረ አንድ የስነ ልቦና ባለሙያ ማብራሪያ ሰጠ። በነገራችን ላይ ይሄ የስነ ልቦና ባለሙያ በትንሽ ትልቁ ነገር እያለቀሰና ራሴን አጠፋለሁ እያለ ስንት ጊዜ መሰላችሁ በምክር ያተረፍነው። ተው እንጂ ምንድነው ተምሮ እንዳልተማረ መሆን ብለን የማታዋጣ ሚስት ግንባር ትስማለች የሚለው ተረት የማያዋጣ ባል ቅንድብ ይስማል የሚለው አባባል ተክቶ ስራ ላይ የዋልነው የዛን ቀን ነበር። ከዛ ሙሽራው እንደገና ጅስሙ ግሎ በቃ ቶሎ መሽቶ ወደ ቤት ሄደን ምናምን በቃ ከሚስቱ ጋር የሚያደርገውን ነገር ምናምን እያሰበ ሲደሳሰት የተረገመ ፎቶ አንሺ ምን ቢለው ጥሩ ነው? አሁን ደግሞ ጫማን አውልቅና እግርህን ወንዝ ውስጥ ዘፍዝፈው። እሰይ ጭራሽ እንዲህ ቀዝቀዝ ይበል እንጂ ለነገሩ አዎ እንደዛ ነው ብሎ ወጡበት። ባል ከዛ ቀን ጀምሮ በቃ ቀዝቀዝ ያለ አባወራ ሆነ። በቃ በተለይ ያሳዘነኝ ፎቶ አንሺው አሁን ሙሽሪትን አንሳና ተሸከማት ሲለው ዞር ብሎ እኛን አየን። ቅድም እሷ ከላይ አንተ ከታች ሲባል ያላስታወሰን አሁን ያፈጣል እንዴ? ምን አድርጎ ነው የሚለን አልኩኝ። አንዳንዱ ሰው ደስታውን እንደ ዶሮ አጥንት ብቻውን ቅርጥፍጥፍ ያደርግና ሸክሙ ላይ ወዳጅ ለመቼ ነው ዘመድ ለክፉ ቀን እርዱኝ እንዴ በእኔ ደረሰው ምናምን ይላችኋል። እዛው ተሸከም ባክህ ወሬ አታብዛብን የሚል ገጽታ ነው እኛ ያሳየ ነው። በዚህ ፀሐይ እንኳን ያንተ ሚስት ይቅርና የያዝናት ሃይላንድ ውሃም ከብዳናለች። ይቀልዳል ግን በቃ አልጨከንበትም። እንደ ሬሳ እግርና ራሷን ይዘን እንደ ግሬደር ማፈሻ የተዘረጋ እጁ ላይ አሳቀፍነው። ደግሞ ጸጉሬን እንዳታበላሹ ነግሬያለሁ ብላ ትቆጣለች እኮ እንደ የሆነች ኩርንችት ልንላል ነበር። ሙሽራው መቼም ሙሽራ ክብር ነው ብለን ዝም አልናት። ፉ በስንት መከራ እየተንገዳገደ አቅፏት ተነሳ። ፊቱ በቃ የኦሎምፒክ ክብደት አንሺ ነበር የሚመስለው። ከብደዋለች በጣም። አንዳንድ ሚስቶች ደግሞ ሲታቀፉ በቃ እንዲሁ ዝልፍልፍ የሚሉት ነገር አለ። ይገርማቸዋል። የሚገርም ከምር እሺ፣ ማቀፉ ይቅር፣ ሰው እንዴት ቆይ መታቀፍ ያቅተዋል? በማህበር ታቀፍ ያለ ክበቡ እውነቱን እኮ ነው። እንደው አንዳንዴ እንዲህ አይነት ፎቶ ስታየው የሰርግ ፎቶ ሳይሆን በቃ ሙሽሪት ራሷን ስታ አፋፍሶ ይዟት ወደ ሆስፒታል የሚሮጥ ነው እኮ የሚመስላችሁ። ወደ ዋናው ጉዳይ እንመለስ። ኧረ እንዴ ብዙ ለፈለፍኩ እኮ ጎበዝ። መቼስ በፍቅር ክንፍ እንደማለት ሁሉ ዓይንን ላፈር መባባልም የነበረ ያለና የሚኖር ነው። ከሰሞኑ እህት ዕፀ ሕይወት ተፋታች መባሉን ተከትሎ ከሰፊው ሕዝብ እስከ ታዋቂ ሰዎቻችን ወሬውን እንደ ጉድ እያራገቡት ነበር። የገረመኝ ነገር ታዲያ እንደዚያ በደመቀ ሰርግ ተጋብተው እንዴት ይፋታሉ ብሎ እንደ ትልቅ ነጥብ ኮስተር ብሎ የሚከራከረው ሰው መብዛት እኮ ነው። እንዴ ጓዴ፣ የሰርግ ድምቀት በለው፣ የመልክ ድምቀት በለው፣ ሀብት በለው፣ ዘመድ በለው፣ በሁለት ወንድና ሴት መሃል አንዴ አለመፈለግ በቃ ምንም ምድራዊ በሉት ሰማያዊ ኃይል መልሶ እንደገና መፈለግን አያመጣውም። ደግሞ አለው ካልፈለክ ታንክ ቢደገንብ እንኳን አትፈልግም። በቃ አለቀ። እና ሰው ደግሞ ካልፈለገ ሌላ ምንም ምክንያት በቃ አያስፈልገውም። በቃ አብሮ መኖር መሆን አልፈለገም ከተባለ አልፈለገም ነው። ፍቺን አልደግፍም። በእርግጥ ግን ሰው በቃኝ ብሎ ከሄደ በቃ በቃኝ ነው አይደለ እንዴ? አንዳንዴ በሰው ህይወት ሰላማዊ ሰልፍ መውጣት ሁሉ ያምረዋል እኮ። እንደው አንዳንዱ እኮ የሆነ መፎክር አለ። እንደውም ቢወጡ እንደዚህ የሚሉ ነው የሚመስለኝ መፎክሩ ላይ አልፈልግሽም ማለት ህዝብን መናቅ ነው።
አገራችን በተያዘችው የእድገትና ልማት ጎዳና የእገሊት ባሏን መፍታት ልማት ያደናቅፋል ያደናቅፋል። ለሰርጋቸው ያወጡት ብር ለመንገድ ስራ ቢውል ጥሩ ነበር ጥሩ ነበር። እሷ ማን ስለሆነች ነው የምትፋታው? በል። ወደዚህኛውን ጉዳይ ስንመጣ ውስጣቸውን እግዜር ይወቅ። ቢያንስ ለልጆቻቸው ሲሉ መታረቅና ሰከን ብሎ ማሰብ ከቻሉ አሪፍ ነው። ካልሆነ ግን እሷም ቆንጆ ነች፣ አሪፍቱ አይነትም ነች። እሱም ጸዳ ያለ ሰው ነው ወዳጅ። ሁለቱም ደግሞ ከወጣትነት ብዙም አልራቁም። እንግዲህ ከውጭ ማየት የሚቻለው ይህም ብቻ ነው እና መልካም ህይወት በየፊናቸው መመኘት ነው ያለን አማራጭ። እትት ብትት የለም አይሰራም ይለናል አሌክስ አብርሃም። ውድ ታዳሚያን፣ ውድ ታዳሚያን የዛሬ የወግና ማስታወሻ ጥንቅራችን በዚሁ እንቋጨዋለን። በቀጣይ በሌሎች የግርጌ ጽሁፎች፣ ማስታወሻዎችና ወጎች እንገናኝ።